በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማን እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምእመናን፣ ምእመናት፣ ሕፃናትም ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ እንደምንሰነበታችሁ። አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ የልባችን ንጉሥ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ የስህተት አስተማሪዎችና ትምህርታቸው የሚል ይሆናል። የቃሉ ባለቤት አምላካችን እግዚአብሔር ነውና የራቀውን አቅርቦ የረቀቀውንም አጉልቶ ጥበቃው በዙሪያችን ማዳን በረከቱ በመካከላችን ሆኖ እንዲመክረን እንዲያስተምረን ቅዱስ ፈቃዱ ይሆንልን። በዚህ ትምህርት በዋናነት የምናየው ስለ መንፈሳዊ ጥንቃቄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ ምን እንደምትሰሙ ተጠንቀቁ ይላል። ስለዚህ ስለምንሰማው ስለምናዳምጠው ነገር መጠንቀቅ ያስፈልጋል። ምክንያቱም ጆሮአችን የሕሊና መስኮት ነው። ሰው በመስማት ሊድን ይችላል። ሰው በመስማት ሊሞት ይችላል። ሰው በመስማት ሊረጋጋ ይችላል። ሰው በመስማት ሊያዝን ይችላል። ሰው በመስማት ወደ ገደል ሊሄድ ይችላል። ሰው በመስማት ከገደል ሊመለስ ይችላል። ስለዚህ ጌታችን ኢየሱስ ክርስቶስ ምን እንደምትሰሙ ተጠንቀቁ አለ። ክርስትና ባጭሩ እንግለጠው ከተባለ የጥንቃቄ ሕይወት ነው። ተዝረክርከን እንደ ልባችን የምንኖረው ሕይወት ሳይሆን በመንፈሳዊ ጥንቃቄ የምንኖርበት ሕይወት ነው። አንድ ወታደር ከቤቱ ሲወጣ መሳሪያ ይይዛል፣ ቦምብ ይታጠቃል፣ ካርታ ውስጥ ጥይት ይሞላል። ከዛ ያንን መሳሪያ እንደተሸከመ 20 ዓመትና 30 ዓመት ጦርነት ሳይኖር እንዲሁ ሊኖር ይችላል ወገኖች። ክርስትናም ልክ እንደዚሁ ነው። ክርስትና አንድ ወታደር ለመንግስቱ በሚያሟላው ታማኝነት ለእግዚአብሔር መታመን አለበት። ተዘጋጅቶ ታጥቆ መኖር አለበት። ወገባችሁ የታጠቀ መብራታችሁ የበራ ይሁን። ለሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ። የመዳንን ራስ ቁር የሕይወትንም ሰይፍ ያዙ። በሃይማኖት ዝናር ወገባችሁን ታጠቁ ነው የሚለው። አያችሁ ክርስትና። ስለዚህ ታጥቀን የምንኖርበት ሕይወት ነው። በዚህ ትምህርት ውስጥ ይህንን ትምህርት ለምን እንደምንማር አንድ፣ ሁለተኛ ደግሞ መጽሐፍ ቅዱስ የስህተት አስተማሪዎችን ምንድን ነው የሚላቸው፣ ትምህርታቸውንስ ምንድን ነው የሚለው ነው ለማየት የምንሞክረው። ይህንን ትምህርት ለምን መማር አስፈለገ ከተባለ የእግዚአብሔር ሰራዊቶች እንድንሆን ነው። የእግዚአብሔር ሰራዊቶች ምን አይነት ናቸው? ምልክታቸው ምንድን ነው ካለን በእግዚአብሔር ቃል ነገሮችን የሚመረምሩ ናቸው። ጥሩ ምሳሌ የሚሆነን መጽሐፈ መሳፍንት ምዕራፍ 6 ጀምሮ ያለው ታሪክ ነው። ምድያማውያን የእስራኤላውያንን እህል በዓመቱ መጨረሻ እየመጡ የቻሉትን ዘርፈው ያልቻሉትን አቃጥለው ይሄዱባቸው ነበር። ታዲያ ጌዴዎን ሰራዊት ሰብስቦ ለመዋጋት ጀመረ። ያ ሰራዊት ብዛቱ 32,000 ሕዝብ ነበረ። እግዚአብሔር ግን በሕዝቡ ብዛት አልተደሰተም። ምክንያቱም ክንዴ ያዳነኝ ኃይሌ ያዳነኝ ብለው እንዳይመኩ ነው። እግዚአብሔር ከሚጠላው ነገር አንዱ ምንድነው ካላችሁ ትምክህት ነው። ትዕቢት ይጠላል። ስለዚህ ሕዝቡን ቀንስልኝ አለ። የመቀነሻውም የአዋጅ ቃል የፈራ የደነገጠ ከገለዓድ ተራራ ይመለስ የሚል ነበር። ይሄ ቃል ሲነገር ከ32,000 ሕዝብ 22,000 ሕዝብ ተመለሰ። ለካያችሁ የሁሉ ሕዝብ በድኑ ነው የወጣው። ሌላው ስለወጣ ነው የወጣው እንጂ አምኖበት አይደለም የወጣው፣ በዓላማ አይደለም የወጣው። ስንት ሺህ ሰው ቀረ? 10,000 ሰው ቀረ። እግዚአብሔር አሁንም ቀንስልኝ አለው። የመቀነሻው ሚዛን ምን ነበረ? ወደ ወንዝ ውሃ ውሰዳቸው፣ ተጎንብሰው እንደ ውሻ የሚጠጡትን ለብቻ አድርግልኝ፣ ውሃውን ደግሞ እንደ ቆሎ እየዘገኑ የሚጠጡትን ለብቻ አድርግልኝ አለው። እንግዲህ 9700 ሰው ተጎንብሶ እንደ ውሻ ጠጣ። 300 ሰው ብቻ ውሃውን በእጁ እየዘገነ መጠጣት ጀመረ። ስለዚህ እግዚአብሔር 300ውን ሰው ብቻ ለብቻው አድርግልኝ፣ በእነሱ ምዳማውያንን ድል ታደርጋለህ። ለምንድን ነው እነዚህ 300 ሰዎች የተመረጡት? ምክንያቱም እነዛ እንደ ውሻ የጠጡ ሳይመረምሩ ሳያጣሩ በደንብ ሳያዩ የሚጠጡ ናቸው። እንደዚህ አይነት ሰዎች የእግዚአብሔር ሰራዊት መሆን አይችሉም። ያገኙትን የሚጨልጡ፣ ያነበቡትን ሁሉ የሚያምኑ እንደዚህ አይነት ሰዎች የእግዚአብሔር ሰራዊት መሆን አይችሉም። እነዛ 300 ሰዎች ግን ውሃውን በደንብ አይተው ቆሻሻውን ከንጹህ ለይተው የጠጡ ናቸው። ስለዚህ የእግዚአብሔር ሰራዊት ለመሆን መመዘን ያስፈልጋል። የነጠረውን የእግዚአብሔርን ቃል ለይቶ መያዝ ያስፈልጋል ወገኖች። ለዛ ነው አባቶቻችን ምን ይላሉ? የእግዚአብሔርን ቃል ከተገቢው በላይ መለጠጥ ትዕቢት ነው፣ ከተገቢው በታች ማሳነስም ደግሞ ስንፍና ነው ይላሉ። አዎ፣ ቃሉ በተነገረበት መጠን መረዳት የእግዚአብሔር ሰራዊት እንድንሆን ያደርገናል ወገኖች። ስለዚህ ይህንን ትምህርት የምንማረው ሰራዊተ እግዚአብሔር እንድንሆን ነው። ይሄ ብቻ አይደለም፣ በሃይማኖት ለመጽናት ነው። በሃይማኖት ወገኖች፣ ሃይማኖታችን እዚህ የደረሰው ዝም ብሎ እንዳይመስላችሁ፣ ቁጭ ብለን አስተያየትም ስላበዛን አይደለም። ብዙ ዋጋ ተከፍሎበታል። የደም ጠብታ ተከፍሎበታል። ባለቤቱ ራሱ ክርስቶስ እስከ መጨረሻው የሞት ህቅታ ድረስ ደሙን አፍሶ ነው የመሰረተው። ከዛም ቀጥሎ የተነሱ ብዙ ቅዱሳን አንገታቸውን ለስለት፣ ጀርባቸውን ለግርፋት፣ ደረታቸውን ለጦር፣ እጅና እግራቸውን ለሰንሰለት አሳልፎ ሰጥተው በእሳት ውስጥም በውሃ ውስጥም እያለፉ እቺን ሃይማኖት እዚህ አቆይተውልናል፣ አድርሰውልናል ወገኖች። አንዳንድ ሰው በቃ የሆነ የመጽሐፍ ቅዱስ ቃል ቦጭቆ ዘንጥሎ ሃይማኖት መመስረት የሚችል የሚመስለው እኮ ብዙ ሰው አለ። ሃይማኖት ግን በብሉያት፣ በሐዲሳት፣ በትርጓሜ፣ በጉባኤያት፣ በቤተ ክርስቲያን ታሪክ ላይ ነው የሚመሰረተው። ሃይማኖት መሰረት ነው። መሰረት ከሌለ ሕንፃ አይቆምም። ሃይማኖትም ከሌለ መንፈሳዊነት አይቆምም ወገኖች። ሃይማኖት አያድንም ሲባልም ትሰማላችሁ አይደል? ሃይማኖት እኮ እግዚአብሔር ነው። ሃይማኖት ማለት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ማለት ነው። ሃይማኖት ማለት እግዚአብሔር ሰው የሆነበት ምስጢር ነው። የማይታየው የታየበት፣ የማይዳሰሰው የተዳሰሰበት፣ ጊዜና ዘመን የማይቆጠርለት ጊዜና ዘመን የተቆጠረበት ምስጢር ነው ሃይማኖት ወገኖች። ለዛ ነው የይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ስታነቡ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ አለኝ ይላል። እግዚአብሔር በቅዱሳን በኩል ምንን ሰጥቶናል ማለት ነው? ውድ ስጦታ ሃይማኖትን ሰጥቶናል ወገኖች። ከእግዚአብሔር የተቀበልነውን ነገር ደግሞ በክብሩ መያዝ አለብን፣ በጥንቃቄ መያዝ አለብን። ስለዚህ ይህንን ትምህርት የምንማረው በሃይማኖት ለመጽናት ነው። ከሐሰተኛ ትምህርትም ለመጠንቀቅ ነው ይህንን ትምህርት የምንማረው። መቼም ወገኖቼ በአሁን ጊዜ ብዙ የስህተት ትምህርቶች አሉ። የሚመስሉ ደግሞ ቅን የሚመስሉ፣ መልካም የሚመስሉ፣ የሕይወትን መንገድ የሚያሳዩ የሚመስሉ ብዙ የስህተት ትምህርቶች አሉ። ግን ፍጻሜያቸው ሞት የሆነ፣ ፍጻሜያቸው ከእግዚአብሔር ጸጋ የሚለየን ብዙ ስህተት ትምህርት አለ። ለዛ ነው ሶሎሞን ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ምንድን ነው ብሏል? ሞት ነው። ሰይጣንም ካያችሁ ብዙ ጊዜ በሚመስል ነገር ነው የሚፈትነን። በእውነተኛው አንጻር፣ በትክክለኛው አንጻር ቆሞ ነው የሚፈትነን። መጽሐፍ ቅዱስም እንደሚል ሰይጣን ራሱን የብርሃን መልአክ እስኪመስል ድረስ ይለውጣል እኮ ይላል። አንዳንድ ምግቦች ከርቀት ስታዩቸው ደስ ይላሉ፣ ለዓይን ይማርካሉ፣ ስትቀርቡ ግን ለጥጋብ አይሆኑም፣ ለመብል አይሆኑም። የስህተትም ትምህርት ልክ እንደዛው መንገዱ የቀና ይመስላል፣ የሚያምር ይመስላል፣ ፍጻሜው ግን ሞት ነው። የሞት ሞት ነው። ከእግዚአብሔር የሚለይ ለዘላለም በጸጸትና በቁጭት እንድንኖር የሚያደርግ የሞት መንገድ ነው ወገኖቼ። ስለዚህ ከሚመስል ነገር ከሐሰተኛ አስተማሪና ትምህርት እንድንጠነቀቅ ይህንን ትምህርት እንማራለን። በመጽሐፍ ቅዱስ የስህተት ትምህርቶች ስያሜያቸው ምንድን ነው የሚለው መጀመሪያ እንይ። የመጀመሪያው መጽሐፍ ቅዱስ የስህተትን ትምህርት ኑፋቄ እያለ ይጠራዋል። በዚህ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ነገር ግን ሐሰተኛ ነቢያት በሕዝቡ መካከል ነበሩ፣ እንዲሁ በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ ይላል። ስለዚህ የስህተትን ትምህርት ቅዱስ ጴጥሮስ ምን አለው? ኑፋቄ አለው። ኑፋቄ ወይም መናፍቅነት ወገኖች፣ ኑፋቄ ማለት ወይም መናፍቅ ማለት ግማሽ ማለት ነው ወገኖች። ግማሽ አካሉ ያምናል፣ ግማሽ አካሉ ደግሞ ይክዳል። ማመንና አለማመን የሚፈራረቅበት ሰው ነው መናፍቅ ማለት። ጥሩ ምሳሌ የሚሆን አንድ ታሪክ ልንገራችሁ። አንድ ሰው ሎሌውን ወደ ሩቅ አገር ይልከዋል። እናቴ እስቲ እንዴት እንደሆነች ንገረኝ፣ ሙታም ከሆነ ግን አትንገረኝ፣ በደህናም ካለች አትንገረኝ አለው። ምክንያቱም ከሞተች ሐዘኑ ከባድ ሊሆንበት ነው፣ ካለች ደግሞ ሂዶ ማየት ሊጠበቅበት ነው። ስለዚህ ሁለቱንም መስማት አልፈለገም። ግን እንዲያው ዝም ብሎ ሎሌውን ላከው። ሎሌውም እናቱ ሀገር ሲደርስ እናቱ ሞታለች። ምን ብሎ ይንገረው? ስለዚህ ግማሽ ጸጉሩን ይላጭና ግማሹን ጸጉር ደግሞ ጎፈሬ አድርጎ ወደ ላከው ይመጣል። እናቴ ሙታለች ወይ ሲለው ልጩን ያሳየዋል። እናቴ ደህና ነች ወይ ሲለው ደግሞ ጎፈሬውን ያሳየዋል። ለምን በቅጡ አትነግረኝም ብሎ ሲጠይቀው ኧረ ጌቶች እርሶስ መቼ በቅጡ ልከውኝ ብሎ መለሰ ይባላል። ስለዚህ መናፍቅ ማለት ባጭሩ ግማሽ ጎፈሬ ግማሽ ልጩ ማለት ነው። የተቀላቀለ ነው። ድንበሩ አልለየም፣ ግዛቱ አልለየም፣ አንዱን አልያዘም። አንዳንዴ የእምነት ቃል ሲናገር ትሰማላችሁ፣ አንዳንዴ የክህደት ቃል ሲናገር ትሰማላችሁ። ስለዚህ መጽሐፍ ቅዱስ እንዲህ አይነቱን ትምህርት ኑፋቄ እያለ ይጠራዋል። ይሄ ብቻ አይደለም፣ እንክርዳድም ይለዋል። ጌታችን በማቴዎስ ወንጌል ምዕራፍ 13 ላይ የተናገረው ምሳሌ አለ። አንድ ገበሬ በእርሻው መካከል መልካምን ዘር ዘራ፣ በሌሊት ግን ጠላቱ መጥቶ እንክርዳድን እንደዘራ በምሳሌ ይናገራል። ወገኖች፣ እንክርዳድ የተባለው የስህተት ትምህርት ነው፣ የምንፍቅናው ትምህርት ነው። ግን የሚገርማችሁ ጠላት አይደለም የሚለው፣ ጠላቱ ነው የሚለው። ስለዚህ የስህተት ትምህርት የሚያስተምሩ ሰዎች ጠላትነታቸው ለምዕመናን አይደለም፣ ለቤተ ክርስቲያንም አይደለም። ጠላትነታቸው ቀጥታ ለእግዚአብሔር ነው ወገኖች። ከእግዚአብሔር ጋር ደግሞ መጣላት እንዴት ከባድ ነው። አንድ አባት ብለዋል፣ ልጄ ሆይ ከእግዚአብሔር ጋር እንዳትጣላ። ከእግዚአብሔር ጋር ከተጣላ ሰማይና ምድር ይጣሉሃል። በሰማይ የሚኖሩ በምድርም ያሉ ሁሉ ይጣሉሃል። ድንጋዩ አንተን ሲያይ ሊናድብህ ነው የሚፈልገው። ባህሩም አንተን ሲያይ ማዕበሉን ያነሳል ሊያሰጥምህ። የገዛ ሰውነታችን እንኳን የሚያስቸግረን አመፀኛ የሚሆንብን ከእግዚአብሔር ጋር ስንጣላ ነው ወገኖች፣ ከኃይለኛው ከእግዚአብሔር ጋር። ስለዚህ የምንፍቅና ትምህርት የሚያስተምሩ ሰዎች ጠላትነታቸው ለማን ነው? ለእግዚአብሔር ነው። ከዚህ ሰውረን መድኃኔዓለም። ይሄ ብቻ አይደለም። በማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ ጌታ ተናግሯል። ኢየሱስም ከፈሪሳውያን እርሾ ተጠበቁ አለ። ፈሪሳውያን እነማን ናቸው? ፈሪሳውያን በጣም የሚመጻደቁ ሰዎች ናቸው። የእግዚአብሔር ቃል ከልባችን ሞልቶ ተርፎ በልብሳችን ላይ ይታያል እስኪሉ ድረስ በትዕቢት የሚመላለሱ ናቸው። ደግሞ እግዚአብሔርን ለማስደሰት ሕጉን ብቻ መጠበቅ በቂ አይደለም፣ ስለዚህ አንዳንድ ወጎችን መጨመር አለብን ብለው ከቃሉ በላይ የሚያዩትን የሚያከብሩትን ወግ የጨመሩ ሰዎች ናቸው ፈሪሳውያን። ከወጋቸውም አንዱ ምንድን ነው? ሰው እጁን ሳይታጠብ ከበላ ይረክሳል ብለው ያምኑ ነበር። ስለዚህ ከገበያም ሲመለሱ ብቻ ወጥተው ሲገቡ እጃቸው እስኪደማ ድረስ ይታጠቡ ነበረ። ንጽህናቸውን መጠበቃቸው ስህተት አይደለም ወገኖች። ግን ስህተቱ ምንድን ነው? ሰውን የሚያረክሰው እጁን ሳይታጠብ ስለበላ አይደለም። ጌታም ብሏል፣ ሰውን የሚያረክሰው ከአፉ የሚወጣው ቃል እንጂ ወደ አፉ የሚገባው ቆሻሻ ምግብ አይደለም። ከአፍ የሚወጣው ዝሙት፣ ከአፍ የሚወጣው ስድብ፣ ከአፍ የሚወጣው ሐሜት እሱ ነው ሰውን የሚያረክሰው ብሎ ወጋቸውን ተችቶባቸዋል። ስለዚህ ከእነርሱ እርሾ ተጠበቁ አለ። ከፈሪሳውያን እርሾ። እርሾ ምንድን ነው? ትንሹ እርሾ ሊጡን ኩፍ የሚያደርግ ነው አይደል? ብድግ የሚያደርግ ነው። የስህተትም ትምህርት ልክ እንደዛው ነው። ትንሹ የስህተት ትምህርት ብዙ መልካም ትምህርቶችን ያበላሻል። በርሚል ሙሉ ንጹህ ውሃ ኑሯችሁ አንዲት ጠብታ መርዝ ብትጨምሩበት ያ ውሃ ገዳይ ይሆናል። የስህተትም ትምህርት ልክ እንደዛው ነው ወገኖች፣ መልካሙን ትምህርት ይበክልብናል። ስለዚህ እርሾ ይለዋል። ይሄ ብቻ አይደለም፣ ንፋስና ጎርፍም ይለዋል። ጌታችን የተራራውን ስብከት አስተምሮ ከጨረሰ በኋላ የተናገረው ቃል አለ። ቃሌን ሰምቶ የሚያደርገው ቢኖር ቤቱን በዓለት ላይ የሰራን ጎበዝን ሰው ይመስላል። ንፋስ መጣ፣ ዝናብ ዘነበ፣ ጎርፍም ጎረፈ፣ ቤቱን መታው። ግን ቤቱ የተመሰረተው አለት ላይ ስለሆነ አልወደቀም ብሏል። ቃሌን ሰምቶ ግን የማያደርገው ቢኖር ቤቱን በአሸዋ ላይ የሰራ ሰነፍን ሰው ይመስላል። ንፋስ መጣ፣ ዝናብ ዘነበ፣ ጎርፍም ጎረፈ፣ ቤቱን መታው፣ ቤቱም ወደቀ፣ አወዳደቁም ታላቅ ሆነ ይላል። አለት የተባለው የእግዚአብሔር ቃል ነው ወገኖች። ዛሬስ የተመሰረትነው ምን ላይ ነው? ትዳራችን የተመሰረተው፣ ኑሯችን የተመሰረተው፣ ከሰዎች ጋር ባለን ግንኙነት መሰረታችን ምንድን ነው? የገነኑ ፊልሞች ናቸው ወይ? የጊዜው ወሬ ነው ወይ? ፖለቲካ ነው ወይ? ይሄ ሁሉ መከራ ሲመጣ፣ ፈተና ሲመጣ ከስፍራችን እንነቀላለን፣ እንወድቃለን በቀላሉ። ማንም መጥቶ ይወስደናል። ልክ እንደ ሰፈር ምጣድ ማንም ይጋግርብናል። ስለዚህ መሰረታችን የእግዚአብሔር ቃል መሆን አለበት። ስለዚህ የስህተት ትምህርት ንፋስና ጎርፍ ተብሏል በዚህ ክፍል ላይ። ንፋስ ምንድን ነው? ንፋስ ብድግ አድርጎ ገደል ላይ ጥሎ የሚሄድ ነው አይደለ? የስህተትም ትምህርት ልክ እንደዚሁ ነው። ከእውነተኛው መንገድ ጋር አያገናኝም። ከእግዚአብሔር ሐሳብ ጋር፣ ከፈቃዱ ጋር አያገናኝም። መንገድ ላይ ጥሎን የሚሄድ ነው የስህተት ትምህርት። ይሄ ብቻ አይደለም። ጎርፍም ካያችሁ መቼም እግዚአብሔር ለምድሪቱ ከሰጠው በረከት ትላልቁ ምንድን ነው ካላችሁ የመጀመሪያው ውሃ ነው። ሁለተኛው ደግሞ እሳት ነው። ስለዚህ በእሳቱ ምግባችንን እናበስላለን፣ በውሃው ደግሞ ጥማችንን እንቆርጣለን። ታዲያ እነዚህ ሁለቱ በረከቶች ጥፋት ሆነው ደግሞ የሚመጡበት ጊዜ አለ። እኔ እንደውም ከጎርፉ እሳቱ የሚሻል ይመስለኛል። ቢያንስ እሳት ጊዜ ይሰጣል። ጎርፍ ግን በአንድ ጊዜ የ50 ዓመት የ100 ዓመት ታሪክ ያለውን ከተማ ሲያጠፋ አይተናል። በአንድ ደቂቃ ውስጥ ከተማን ሲያጠፋ አይተናል ወገኖች። የስህተትም ትምህርት ልክ እንደዚሁ ነው። ጎርፍ ነው። ብዙ በጎ ነገሮችን፣ ብዙ የተደከመባቸውን ነገሮች በደቂቃ የሚያጠፋ ነው ወገኖች። እንደ ቀላል ልናየው አይገባም። እግዚአብሔር ማስተዋሉን ይስጠን። ስለዚህ ንፋስና ጎርፍ ይለዋል። ይሄ ብቻ አይደለም፣ የገሃነም ደጆችም ይለዋል። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ የገሃነም ደጆች አይችሏትም ተብሎ ተጽፏል ወገኖች። ስለዚህ ገሃነም አንድ ደጅ ብቻ አይደለም ያለው፣ ገሃነም ብዙ ደጆች ነው ያለው። ዝሙቱ የገሃነም ደጅ ነው። ስድቡ፣ ጥንቁልናው፣ ሟርቱ፣ ዘረኛነቱ የገሃነም ደጅ ነው። እኛ አንድ ደጅ ያለው ብቻ ይመስለናል። ብዙ ነው የገሃነም ደጆች ወገኖች። ግን ደስ የሚለው ቤተ ክርስቲያንን ምን አይችላትም? ወአናቅጸ ሲኦል ኢይኄይልዋ ነው የሚለው። የገሃነም ደጆች፣ አበጋዞች፣ የሰይጣን መልእክተኞች ቤተ ክርስቲያንን አይችሏትም ነው የሚለው። ቅዱስ ዮሐንስ አፈወርቅም ይህንን ክፍል ሲተረጉም ሰይጣን ዝናሩ እስኪያልቅ ድረስ ቀስቱን ጦሩን ወደ ቤተ ክርስቲያን ወረወረ። ቤተ ክርስቲያን ግን አለች ብሏል ቅዱስ ዮሐንስ አፈወርቅ። ምክንያቱም ቤተ ክርስቲያን የምትጠበቀው በወንድ ጉልበት አይደለም፣ በመሳሪያ አፈሙዝ አይደለም። ቤተ ክርስቲያን የምትጠበቀው የዚች ቤተ ክርስቲያን ጠባቂ ሰማይን በመብረቅ የሚያርሰው ሲኦልን የሚበዘብረው መድኃኔ ዓለም ነው ወገኖች። እንኳን የቤተ ክርስቲያናችን የሀገራችን ጠባቂ የኢትዮጵያ እኮ ተስፋ እግዚአብሔር ነው ወገኖቼ። ብዙ ጊዜ እግዚአብሔር ለዚች ሀገር ብዙ ነገር ሲሰራ አይተነዋል። እንደኛማ ቢሆን እኮ ሀገሪቷ ክፍት ነበረች፣ ማንም ነበር የሚፈነጭባት። ያልጠፋ ነው እግዚአብሔር አሁንም እየጠበቀን ስለሆነ ነው ወገኖች። የጠላት ሐሳብ ሙሉ ለሙሉ ቢፈጸም ኑሮ እዚህ ቁጭ ብለን እንኳን አንሰማም እኮ ነበረ። ግን እግዚአብሔር ለዚች ሀገር ቅርብ ነው። እኛ በወሬ ተካ ነው እንጂ፣ እኛ በፖለቲካ ተካ ነው እንጂ፣ በእውነት እግዚአብሔር ለኢትዮጵያ በታሪክ ብቻ እንዳይመስላችሁ በኑሮ ይታወቃል። ጦርነት ሲመጣ፣ ረሃብ ሲመጣ አባቶቻችን እናቶቻችን ተራራ ላይ ወጥተው ወደ ቤተ ክርስቲያን መጥተው እግዚኦ መሐረነ ክርስቶስ ሲሉ እኮ ብዙ ዘመን እግዚአብሔር ጣልቃ ገብቷል። ያንን መድገም ነው አሁንም ያለብን ወገኖቼ። እግዚአብሔር ያስበን በእውነት። ስለዚህ ቤተ ክርስቲያንን የገሃነም ደጆች አይችሏትም፣ ግን ደጆች ተብለዋል የስህተት ትምህርቶች፣ የገሃነም ደጆች። ይሄ ብቻ አይደለም፣ የጥፋት መንገዶችም ናቸው የስህተት ትምህርቶች። በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ በመንገድ ላይ ቁሙ ይላል፣ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ነው የሚለው። ስለዚህ እዚህ ጋር አምስት መርሆች ተቀምጠው ነው የምናየው። የመጀመሪያው ቁሙ ነው የሚለው። መንገዶቹ ሊያምሩ ይችላሉ፣ የተዋቡ ሊሆኑ ይችላሉ። ግን መንገድ ሁሉ የሚያስኬድ አይደለም። መጨረሻው ጥፋት ነዋ። ስለዚህ መቆም ያስፈልጋል። እኛ ችግሩ በመጣንበት ፍልስፍና በመጣንበት logic ነው የምንሄደው። ስለዚህ መጨረሻችን አያምርም ወገኖች። ፍሬን የበጠሰ መኪና ሲቆም እንጂ ሲሄድ አያስደስትም። ቆም ማለት ያስፈልጋል። ስዕል የሚስል ሰውም ስሎ ስሎ የሚስለው ስዕል ትክክል መሆኑን የሚያውቀው ከስዕሉ ራቅ ብሎ ቆም ብሎ ሲያይ ነው ወገኖች። እኛም በሃይማኖት መንገድ ላይ ስንቆም መቆም አለብን፣ መመርመር አለብን። ቁሙ ይላል። ቀጥሎስ ተመልከቱ ነው የሚለው። ማየትና መመልከት ይለያያል። ሰው ሁሉ ሊያይ ይችላል። መመልከት ግን እግዚአብሔር ሲረዳ ነው። መመልከት ዘልቆ መረዳት ነው። ተመልከቱ፣ ጠይቁም ይላል። መጠየቅ ያስፈልጋል። በእውነት ስለምንወርሰው ርስት፣ ስለ ቤተ ክርስቲያናችን፣ ስለምንማረው ትምህርት፣ ስላልገቡን ነገሮች መጠየቅ ያስፈልጋል ወገኖች። ቻይናዎች የሚሉት ነገር አለ። መጠየቅ 5 ደቂቃ ጅል ያደርጋል፣ አለመጠየቅ ግን እድሜ ዘላለምን ጅላጅል ያደርጋል ይላሉ። ስለዚህ ሲጃጃሉ ከመኖር መጠየቅ፣ ቤተ ክርስቲያን ምን ትላለች፣ መጽሐፍ ቅዱስስ ምን ይላል በዚህ ጉዳይ ላይ ብሎ መጠየቅ ያስፈልጋል ወገኖች። ይሄ ብቻ አይደለም፣ እወቁ ነው የሚለው፣ እወቁ። ስለዚህ ማወቅ ያስፈልጋል ወገኖቼ። እውቀት መነሻ ነው። እውቀት መሰረት ነው። መድረሻው ደግሞ ያወቁትን መኖር ነው። መድረሻው ያወቁትን በፍቅር ማከናወን ነው ወገኖቼ። የጠራ እውቀት ካላችሁ የጠራ እምነት ይኖራችኋል። ጌታችን እኮ በዮሐንስ ወንጌል ምዕራፍ 9 ላይ ከእናቱ ማኅፀን ጀምሮ እውር ሆኖ የተወለደውን ሰው ዓይን ሲሰጠው ፈሪሳውያን ከምኩራብ አባረሩት። ታዲያ በውጪ ክርስቶስ አገኘውና ጥያቄ ጠየቀው። አንተ በእግዚአብሔር ልጅ ታምናለህ ወይ አለው። በእርሱ እንዳምን እርሱ ማን ነው ብሎ ጠየቀ። አያችሁ፣ ከማመኑ አስቀድሞ እውቀትን አስቀደመ። ማን ነው እርሱ? ማወቅ መነሻ ነው። ማወቅ ሕይወት ያሰጣል። አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ተብሎ ተጽፏል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል ተብሎ ተጽፏል። ወገኖቼ የሚያጸድቅ እውቀት አለ። ሥላሴን በአንድነቱና በሦስትነቱ ማወቅ፣ ኢየሱስ ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ በተዋህዶ ከብሮ መገለጡን ማወቅ ቀላል እንዳይመስላችሁ ወገኖች፣ ቀላል አይደለም። ሕይወት አለው ወገኖች። ስለዚህ እወቁ ይላል። ካወቁ በኋላ ግን መቆም አያስፈልግም፣ ሂዱ ነው የሚለው። እነርሱ ግን አንሄድባትም አሉ ይላል። ያሳዝናል ወገኖች። በዘመናት ሁሉ ካያችሁ የሰው ልጅ ምርጫ አያውቅም። ለዛ ነው ንጹሑን ክርስቶስን ትቶ ወንበዴውን በርባንን የመረጠው ወገኖች። የኛ ምርጫ ዋጋ የሚያስከፍለን የሚያቆስለን እኮ ነው ወገኖች። ስለዚህ ሐሳቤ ከሐሳብህ መንገዴ ከመንገድህ እንዲሆን እባክህ እርዳኝ ብሎ መጸለይ ያስፈልጋል። እግዚአብሔር ሁላችንን ይርዳን። ስለዚህ የጥፋት መንገዶች ይላቸዋል፣ ሰፊ ደጅም ይላቸዋል። የስህተት ትምህርቶች በማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ጥልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው ይላል። ስለዚህ የጥፋት መንገዶች የስህተት መንገዶች ምንድን ናቸው? ሰፊ ናቸው። በአንዱ ትምህርት ማሳመን ሲያቀታቸው በሌላው የስህተት ትምህርት ደግሞ ለማሳመን ይሞክራሉ። ከዛም ከዚህም ይቆነጠራሉ። ስለዚህ መጠንቀቅ ያስፈልጋል ወገኖች። ታዲያ የስህተት ትምህርቶችን መጽሐፍ ቅዱስ እንዲህ ካለ አስተማሪዎችንስ ምንድን ነው የሚላቸው የሚለውን በእርግጥ አንዳንድ ጊዜ መጽሐፍ ቅዱስ ውሾች ይላቸው አይደለ? የተለሰኑ መቃብሮች ይላቸው አይደለ? ስለዚህ እንደዛ ብለው የሚሳደቡ ሰዎች አሉ። በግብር ስማቸው ከሆነ የምንጠራቸው ትክክል ነው፣ አንነቀፍም። ግን ስብዕናቸውን ለመንካት ከጥላቻ አንጻር ከሆነ የምንጠቀመው ይህንን ቃል በደል ይሆንብናል ወገኖች። ምክንያቱም እግዚአብሔር በስድብ አይከብርም። በስድብ እግዚአብሔርን ማክበር የሚፈልጉ ብዙ ሰዎች አሉ። እንደኔ ለእግዚአብሔር የሚሳደብለት ማን ነው እስኪሉ ድረስ ወገኖች። የመላእክት አለቃ ቅዱስ ሚካኤል በሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገስጽህ አለው እንጂ የስድብን ቃል ሊናገረው አልደፈረም ይላል። አሁን እንደ ዲያብሎስ የተዋረደ ማን አለ? የረከሰ ማን አለ? ቅዱስ ሚካኤል ግን ሰይጣንን እንኳን አልሰደበውም ወገኖች። እግዚአብሔር ይገስጽህ ነው ያለው። ምክንያቱም ስድብ ማንነትን ያረክሳል። ስለዚህ የስድብን መንፈስ አርቀን ግን የግብር ስማቸውን ብናውቀው መልካም። መጽሐፍ ቅዱስ ክፉ ሰራተኞች ይላቸዋል የስህተት አስተማሪዎች። በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 2 ላይ ከክፉ ሰራተኞች ተጠበቁ ይላል። እኛ የስህተት ትምህርት የሚያስተምሩ ሰዎች ደካማ ነው የሚመስሉን፣ ሰነፎች ነው የሚመስሉን፣ ግን አይደለም ወገኖች፣ ብርቶች ናቸው። ከቤታቸው ወጥተው እስከ መስሪያ ቤታቸው ድረስ እኮ ቢያንስ እየሰበኩ ይሄዳሉ፣ እየተናገሩ ብዙ ነገር እየመሰከሩ ይሄዳሉ። ሚዲያውን ካያችሁ በብዛት እነሱ ናቸው። ለስህተት ለክፋት የተጉ ናቸው። እንዲህ አይነቱ ትጋት የእግዚአብሔር ሰው ነኝ ከሚሉ እንኳን አናገኝም ወገኖች። ግን የሚያሳዝነው ለጥፋት ነው። አዎ መጨረሻው የሚያምረው ደግሞ መልካም ነገር ብቻ ነው። ተፍጻሜተ ሰማዕት ቅዱስ ጴጥሮስ እኮ አርዮስን ጠርቶ ምንድን ነው ያለው? ልጄ ሆይ ይሄን የምታስበውን ነገር ካሰብከው እንዳትናገረው፣ ከተናገርከው እንዳታደርገው፣ ካደረግከው ደግሞ እንዳትደግመው አለው። ለምን? ፍጻሜው የሚያምረው መልካም ነገር ብቻ ስለሆነ ወገኖች። ስለዚህ ለእግዚአብሔር ሐሳብ እንድንተጋ፣ ለቃሉ እንድንተጋ እግዚአብሔር ሁላችንን ይርዳን። ይሄ ብቻ አይደለም፣ ውሾችም ይላቸዋል። ከውሾች ተጠበቁ። ውሻን የፈለገ ብንወደው የፈለገ እንደው ሶፋችን ላይ አልጋችን ላይ ብናስተኛው ከውሻ ጋር ግን አንድ ነገር አናደርግም፣ አብረን አንበላም። እኛ በእጃችን ስንበላ ውሻ ግን በአፉ ነው የሚበላው። ለዛ ነው ጌታችን ምን ብሏል? ተመልሰው እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቁዎቻችሁንም በእሪያዎች ፊት አትጣሉ ብሏል። ውሻና እሪያ ወይም አሳማ አንድ የሚያደርጋቸው ነገር አለ ወገኖች። ሁለቱም ወደ ትፋታቸው ይመለሳሉ። ውሻም ወደ ትፋቱ ይመለሳል፣ አሳማም በአፉ ያስመልሳል። የስህተት አስተማሪዎችም ልክ እንደዛው ናቸው። ወደ ስህተታቸው ነው የሚመለሱት። ቆርጠው ጨክነው የሚወጡ አይደሉም። በጸጸት እንዲቀመጡ፣ ድሪቶ እንዲለብሱ፣ በጨለማ መካከል እንዲቀመጡ ያደረጋቸው ያንን የስህተት ትምህርት ያንን ክፋት ቆርጠው እንኳን አይተውም ወገኖች። ስለዚህ ውሾች ይላቸዋል። ይሄ ብቻ አይደለም፣ ሆዳቸው አምላካቸው ነው ይላል በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 19 ላይ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ቢያስቡ ስለ ምድር፣ ቢያገለግሉ ስለ ሆድ፣ ከሰዎች ጋር ባላቸው ግንኙነት ሆድ ሆድ ብቻ ነው። ስለዚህ ሆዳቸው አምላካቸው፣ እለ ከርሶሙ አምላኮሙ ይላቸዋል ወገኖች። እኛ ግን ለማይጠፋው መብል እንድንተጋ እግዚአብሔር ይርዳን። ዋናው በረከት ወገኖች ሞትን የሚሻገር በረከት ነው። እኛ ክርስቶስን ተስፋ ያደረግነው ለምድሩ ኑሮ ብቻ እንዳይመስላችሁ፣ ለወር አስቤዛ፣ ለትዳር፣ ለስራ፣ ለትምህርት ብቻ እኮ አይደለም እግዚአብሔርን ተስፋ ያደረግነው፣ ከሞት በኋላ ላለው ሕይወት ነው፣ ለዘላቂው በረከት ነው ወገኖቼ። ለዚች ሕይወት ብቻ ክርስቶስን ተስፋ ካደረግን ከሁሉ ይልቅ ምስኪኖች ነን ብሏል ቅዱስ ጳውሎስ። ስለዚህ ለማይጠፋው መብል እንድንተጋ እግዚአብሔር ይርዳን። ግብዞችም ይላቸዋል። የሉቃስ ወንጌል ምዕራፍ 12 ቁጥር 1 ላይ ከፈሪሳውያን እርሾ ተጠበቁ። እርሱም ምንድነው? ግብዝነት ነው። ግብዝነት ማለት ማስመሰል ነው። ያልሆኑትን ሆኖ መታየት ነው። ያልሆኑትን ለመሆን መድከም ነው። ጾመኛ ሳይሆኑ ጾመኛ መስሎ መታየት፣ ጸሎተኛ ሳይሆኑ ጸሎተኛ መስሎ መታየት፣ በሕይወት ላይ ድራማ የሚሰሩ ናቸው የስህተት አስተማሪዎች ወገኖች። ግን አንዷን እንኳን የማይፈጽሙ፣ ለሌላው ሸክም የሚያሸክሙ፣ አፈ ንጉሥ ብቻ የሆኑ ናቸው በአብዛኛው የስህተት አስተማሪዎች ወገኖች። ከእንዲህ አይነት መድኃኔዓለም ይጠብቀን በእውነት። ግብዞች ተኩላም ይላቸዋል። የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ ይላል። ተኩላን ካያችሁ ዝም ብሎ አይደለም በግ መጥቶ የሚወስደው። መጀመሪያ ራሱን ያስለምዳል፣ ድምፁን ያስለምዳል። እንደ በግ አንገቱን ዝቅ አድርጎ ብዙ ነገር ካስለመደ በኋላ ነው ያልጸናችውን በግ ነጥቆ የሚሄደው። ሐሰተኛ ትምህርት የሚያስተምሩም ሰዎች ልክ እንደዛው ናቸው። ምዕመን መስለው በግ መስለው በመካከላችን ልክ እንደ ይሁዳ እየተመላለሱ መጨረሻ ላይ ይሸጡናል ወገኖች። ለነፍሳችን ጠላት ለዲያብሎስ አሳልፈው ይሰጡናል። ስለዚህ መጠንቀቅ ያስፈልጋል። እግዚአብሔር ይርዳን። ታዲያ የስህተት ትምህርት ጉዳቱ ምንድን ነው የሚለውን እኒና ትምህርታችንን እናጠቃልለው። የስህተት ትምህርት የመጀመሪያው ጉዳቱ መሪን ያስጥላል። ቅዱስ ጳውሎስ ተናግሯል። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ እምነትና በጎ ሕሊና ይኑርህ፣ አንዳንዶች ሕሊናን ጥለው መርከብ አለ መሪ እንደሚጠፋ በእምነት ነገር ጠፍተዋልና ይላል። መርከብ ያለ መሪ እንደሚጠፋ። መሪ ከባድ እኮ ነው ወገኖች፣ ከሌለ መኪና መሪ ባይኖረው ምናልባት የሆነ ቦታ ጋር ተጋጭቶ ሊቆም ይችላል። መርከብ ግን መሪ ከሌለው 50 ዓመት 60 ዓመት በባህር ላይ እየተንሳፈፈ ሊኖር ይችላል። በእምነት ነገር የካዱ ሰዎች፣ በምንፍቅና የሚኖሩ ሰዎች መሪ የላቸውም። ሲሄዱ ነው ሲጓዙ ነው የሚኖሩት። የእያንዳንዱን ቤት ወጥ ያውቁታል። ቀላዋጮች ናቸው። ዙሪያቸው ባዶ መላጣ ነው። መሪን መጣል ነው ወገኖች፣ በስህተት ትምህርት መያዝ። እግዚአብሔር ይጠብቀን በእውነት። አዎ ይሄ ብቻ አይደለም፣ እንደ ጭንቁር የሚባላ ነው። ቅዱስ ጳውሎስ ተናግሮታል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 16 ላይ ቃላቸው እንደ ጭንቁር ይባላል። ጭንቁር ማለት ቁስል ነው፣ የሚያሳክክ የሚበላ ደግሞ እየሰፋ የሚመጣ ከባድ ቁስል ነው ጭንቁር ማለት። የስህተት ትምህርትም ልክ እንደዛው። የጽድቅን ስራ እኮ ብቻችሁን መስራት ትችላላችሁ። በራችሁን ዘግታችሁ በረሃ ወይ ዱር ገብታችሁ የጽድቅን ስራ ብቻችሁን መስራት ትችላላችሁ። ኃጢአት ግን ጓደኛ ይፈልጋል፣ ዘመድ ይፈልጋል፣ ወዳጅ ይፈልጋል። እየሰፋ እያደገ የሚመጣ ነው። ስለዚህ ጭንቁር ይለዋል ቅዱስ ጳውሎስ። ሐሰተኛ ታምራትን ያደርጋሉ። እውነት የሚመስል ግን በትክክል የተጠና dramatic የሆኑ script እንኳን ሳይቀር ተጽፎላቸው እውነተኛ ታምር የሚመስል ነገር ያሳያሉ። እዛ ውስጥ ነው የምንዘፈቀው ወገኖች። የስህተት ትምህርት ጉዳቱ ይሄ ነው። ታምር ደግሞ ልብ ብላችሁ ስሙ። ታምር ደግሞ የትክክለኛነት ማረጋገጫ አይደለም ወገኖች። ጌታችን እኮ ብሏል በማቴዎስ ወንጌል ምዕራፍ 7 ላይ የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስቴን አይወርስም ካለ በኋላ ብዙዎች በዛ ጊዜ ጌታ ሆይ በስምህ አጋንንት አላወጣንምን? በስምህ ትንቢት አልተናገርንምን? በስምህ ታምር አልሰራንምን? ይሉኛል። እኔ ግን ፈጽሞ አላውቃችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ። እነዚህ ሰዎች አጋንንት ያወጡ ነበረ፣ ታምር ይሰሩ ነበረ፣ ትንቢት ይናገሩ ነበረ። ግን ጌታ አላውቃችሁም አላቸው። ጌታ ጌታ እያሉ ግን በእግዚአብሔር አለመታወቅ፣ አጋንንት እያወጡ ትንቢት እየተናገሩ ታምር እየሰሩ አመፀኛ መባል ከባድ እኮ ነው ወገኖች። ለምን ስንል ታምር ሁሉ የትክክለኛነት ማረጋገጫ አይደለም። በእግዚአብሔር ስም የራሳቸውን ስም የሚገነቡ አሉ። ሆዳቸው አምላካቸው የሆነባቸው ሰዎች አሉ። ለዛ ነው የአባቴን ፈቃድ የሚያደርግ እንጂ ያለው ጌታ ለዛ ነው ወገኖች። ስለዚህ በታምር ብዙ አትደገፉ ወገኖች። እኛ ትልቅ ታምር ተደርጎልናል። ሰው ሆኖ መፈጠር ታምር እኮ ነው። እያንዳንዱ ቀንም እኮ ታምር ነው። በሞት ዘመን መኖር፣ በረሃብ ዘመን ጠግቦ መተኛት ታምር እኮ ነው ወገኖቼ። ስለዚህ ሐሰተኛ ታምራትን እያደረጉ ይስባሉ። ይሄም ጉዳቱ ነው። ሚስጥራትን ክብር የሚያሳጣ ነው የስህተት ትምህርት። ምናልባት ካወቃችኋቸው ግኖስቲኮች የሚባሉ የጥንት ሰዎች ናቸው። ግዙፍ በሆነ ነገር አያምኑም ነበረ። ቅዱስ ቁርባንን፣ ጥምቀትን እንደ እርኩሰት ይቆጥሩ ነበረ። ዛሬም እኮ ያለው ይሄ ነው። በየቤተ እምነቱ 10 ጊዜ የልጅነትን ጥምቀት የሚጠመቁ ብዙ ሰዎች እኮ አሉ። ጥምቀትን የሚያቃልሉ፣ ቅዱስ ቁርባንን የሚያቃልሉ። ግን ወገኖች አይደለም ቅዱስ ቁርባን፣ አይደለም ጥምቀት፣ ለጥምቀት ምሳሌ ወይም ጥላ የሆነው ግዝረት እንኳን ክብር ነበረው እኮ በብሉይ ኪዳን ጊዜ። በኦሪት ዘጸአት ምዕራፍ 4 ቁጥር 24 ላይ ሂዳችሁ ስታነቡ ሙሴ ልጁን ስላልገረዘው እግዚአብሔር ሊገለው ፈለገ ይላል። ችላ ስላለ አያችሁ፣ ግዝረት እንኳን ክብር ነበረው። አማናዊው ጥምቀትማ ይልቁኑ እንዴት ወገኖች። የስህተት ትምህርት ግን ሚስጥራትን ክብር የሚያሳጣ ነው። ሚስጥረ ተክሊል፣ ሚስጥረ ቁርባን፣ ሚስጥረ ቀንዲል፣ ብዙ ሚስጥራት አሉ። እነዛን ሁሉ ክብር የሚያሳጣ ነው። አንድነትንም የሚያሳጣ ነው የስህተት ትምህርት። ቤተ ክርስቲያናችን ወገኖቼ በዘመናት መካከል ኃይሏን እያጣች እየደከመች የመጣችው ለምን ይመስላችኋል? መቼም አትጠፋም፣ ግን እየደከመች የመጣችው ለምን ይመስላችኋል? አንድነታችንን ስላጣን ነው። አዎ፣ ምዕራብና ምስራቅ ተብሎ ቤተ ክርስቲያን ለሁለት ስትከፈል በ6ኛው መቶ ክፍለ ዘመን እስማኤል ብቅ አለ። ዛሬ ግብፅ፣ የመን፣ ሊቢያ፣ አልጄሪያ ክርስቲያን የነበሩ እኮ ሀገሮች ነበሩ ወገኖች። ዛሬ ምን እንደሆኑ እናውቃለን። ለምንድን ነው ስንል እኛ ስንለያይ ስራችንን መስራት ስላልቻለን የጠላት ሐሳብ ተፈጸመ ወገኖች። ስለዚህ የስህተት ትምህርት አንድ እንዳንሆን በአንድ እንዳንቆም ያደርገናል። እግዚአብሔር የሰጠንን ስራ፣ እግዚአብሔር የሰጠንን አደራ እንዳንፈጽም ያደርገናል። ይሄ ብቻ አይደለም፣ እንደ ፈረስ የሚያስኬድ ነው። የጋሪ ፈረስ ካያችሁ አይኑ ላይ ምን ይደረጋል? ወደ ግራና ወደ ቀኝ እንዳያይ ጎማ ነገር ይደረግበታል አይደል? የስህተት ትምህርትም ልክ እንደዛው ነው። ጉዳቱ ይኸው ነው። እንዳንመረምር ወደ ቀኝም ወደ ግራም እንዳናይ የሚያደርግ ነው። ትዕቢተኛም ያደርጋል። ለዛ እኮ ነው በእግዚአብሔር ላይ ሲቀልዱ እግዚአብሔር ሳይናገራቸው የሰራዊት ጌታ እግዚአብሔር እንዲህ ብሏል ብለው በዙፋኑ የሚሳለቁ፣ በመንፈስ ቅዱስ የሚቀልዱ፣ በቅዱሳኑ ላይ እግዚአብሔር ባከበራቸው ላይ የስድብን ቃል የሚናገሩ። የስህተት ትምህርት ጉዳቱ ትዕቢተኛ ስለሚያደርግ ነው ወገኖች። እግዚአብሔር ግን ትህትናን ነው የሚወደው። እግዚአብሔር ያለው የት ነው ካላችሁ የትህትና መንፈስ ባለበት ነው እንጂማ ሳጥናኤል ሰይጣን የሆነው እኮ በትዕቢት ነው። አዳም ከገነት የተባረረው እኮ በትዕቢት ነው። ፈርዖንና ሰራዊቱ በባህር ኤርትራ የሰጠሙት ናቡከደነጾር እንደ አህያ እንደ ከብት ሳር የበላው ወገኖቼ በትዕቢት ነው።
እግዚአብሔር ትዕቢተኞችን ሳያዋርድ የኖረበት ዘመን የለም ወገኖች። ድንግል ማርያምን በጸሎቷ ትዕቢተኞችን በታተናቸው ብላለች። እግዚአብሔር ይበትናል ወገኖች። ስለዚህ ስብር ያለ መንፈስ መያዝ ያስፈልጋል። መንፈሳችን ስብር ያለ ነው። ወደ እግዚአብሔር ቤት እንኳን ስንመጣ ወገኖች ለድብድብ እኮ ነው የሚመስለው አንዳንድ ጊዜ። እግዚአብሔር ግን የተዋረደውን መንፈስ የተሰበረውን ልብ አይንቅም ተብሎ ተጽፏል። እግዚአብሔር ጸጋ የሚሰጠው ለትሑታን ነው። እግዚአብሔር ትሑታን ያድርገን በእውነት። በአጠቃላይ ከስህተት ትምህርት ለመዳን ለመትረፍ፣ ከሐሰተኛ አስተማሪዎችም ራስን ለመጠበቅ በዋናነት የሚረዳው የእግዚአብሔርን ቃል መያዝ ነው። ጢም ያለ የተትረፈረፈ የእግዚአብሔርን ቃል መያዝ። ስንቶቻችን አምስቱ አዕማደ ምስጢራትን እናውቃለን? ምሰሶ የሚባሉት ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን፣ እነዚህን እንኳን ስንቶቻችን የምናውቀው ወገኖች? ቤተ ክርስቲያን ዝም ብለን ስለተመላለስን አንድንም ወገኖች። በመመለስና በማረፍ ትድናላችሁ ነው የሚለው። በመመላለስ አይልም። በመመለስ። በምን እንመለስ? በትምህርት፣ በእግዚአብሔር ቃል እውቀት፣ በንስሐ ስንመለስ ነው ያኔ ራሳችንን ከጥፋት የምናድነው ወገኖች። ስለዚህ ስለምናመልከው አምላክ እንኳን ማወቅ አለብን። አንድ እሱ። ሁለተኛው መጸለይ፣ እግዚአብሔር እንዲጠብቃችሁ። ይሄ ብቻ አይደለም። አንዳንድ ጊዜ በቤተሰባችሁ ውስጥ አንዳንድ የምንፍቅና ትምህርት ያጠቃቸው ሰዎች ለመመለስ ትሞክሯላችሁ፣ ትደክማላችሁ። እምቢ ሲሏችሁ ትበሳጫላችሁ። ያኔ መጸለይ ነው የሚያስፈልገው ወገኖች። እነሱ ባይሰሙም ግን የሚሰማን አምላክ አለ። ደግሞ ሰዎች የሚነኩበት የሚለወጡበት የራሳቸው ዘመን ይኖራል ወገኖች። ስለዚህ እነሱ አልሰማ ሲሉ ለእግዚአብሔር ለሚሰማ አምላክ መናገር፣ እባክህ ጌታ ሆይ ተመልከተው፣ አስበው፣ ወደ ራስህ አቅርበው፣ የቀናውን መንገድ ቅኑን መንገድ አሳየው እያላችሁ መጸለይ ያስፈልጋል። እግዚአብሔር ከጥፋት መንገድ ይጠብቀን። ዛሬ ላለንበት ዋነኛው ዋነኛው ችግር ምክንያቱ ምንድን ነው ካላችሁ የስህተት ትምህርት ነው። ሰው እኮ ደህና የሚሆነው በትክክል ሲማር እኮ ነው። ትክክለኛውን መንገድ እኮ ሲይዝ ነው። ከዘረኛነቱ፣ ከጥፋቱ፣ ከአድመኛነቱ፣ ከተንኮሉ፣ ከሴራው የሚለየው እውነተኛው የእግዚአብሔር ቃል በልቡ ላይ ጠብ ሲል ነው ወገኖች። ሰው ደህና የሚሆነው ሲማር ነውና የእግዚአብሔርን ቃል ገንዘብ አድርገን ከጥፋት መንገድ እንድንጠበቅ መድኃኔዓለም ሁላችንን ይርዳን።